በ14 መድረኮች አጀንዳ ማሰባሰቢያ መርሃ ግብርን ያካሄደው የኢትዮጵያ ሀገራዊ ምክክር ኮሚሽን ቀሪ ስራዎችን ለማከናወን ጥረት እያደረገ መሆኑ ተመላክቷል። በምክክር ሂደቱ ያልተሳተፉ የፖለቲካ ፓርቲዎች ተሳትፎን ይበልጥ ለማጠናከር ትኩረት ሰጥቶ እየሰራ መሆኑን ለጋዜጠኞች በሰጠው መግለጫ አስታውቋል። ኮሚሽኑ በሀገር አቀፍና በክልል ደረጃ ከሚንቀሳቀሱ 63 የፖለቲካ ፓርቲዎች ከ80% በላይ የሚሆኑት በምክክር ሂደቱ ተሳትፎ እያደረጉ ቢሆንም ጥቂቶች በሂደቱ የተሳተፉ አለመሆኑን ጠቁሟል። በምክክር ሂደቱ ፈቃደኛ ያልሆኑና ከሂደቱ ያቋረጡ የፖለቲካ ፓርቲዎችን ለማሳተፍ እየተሰራ መሆኑን በመጠቆም ሰፊ ውይይትም አድርጌያለሁ ብሏል።
ኮሚሽኑ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ ከመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም ከእናት የፖለቲካ ፓርቲዎች ጋር ከሰሞኑ ሰፊ ውይይት አድርጓል። በፓርቲዎቹ አገላለጽ አንደኛ፣ በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክሩ ሊሳተፍ እንደሚገባ፣ ሁለተኛ፣ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣታቸው አስፈላጊ መሆኑን፣ እንዲሁም የፍርድ ሂደታቸውን እየተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ላይ ያሉ አሁንም በፓርቲዎቹ አገላለጽ ፖለቲከኞች፣ የሕሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ቅድመ ሁኔታዎቹ የማይሟሉ ከሆነም በሀገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ የሚቸገሩ መሆኑን በውይይቱ ወቅት በስፋት አብራርተዋል።
የፖለቲካ ፓርቲዎች ያስቀመጧቸው ቅድመ ሁኔታዎች እንዲሟሉ ኮሚሽኑ የራሱን አስተዋጽኦ እንደሚያበረክት የተገለጸ ሲሆን፣ ፖለቲካ ፓርቲዎቹ የቀረቡ ሀሳቦችን ለማስተካከል እድሎች ካሉ በምክክር ሂደቱ የመቀጠል ፍላጎት እንዳላቸው ተነስቷል።
ፓርቲዎቹ ያነሷቸው ጉዳዮች መፍትሄ ማግኘታቸው ጠቃሚ እንደሆነ በማመን ኮሚሽኑ ጥረት እያደረገባቸው ያሉ ጉዳዮች መሆኑንም በስፋት አብራርቷል። ሆኖም አንዳንድ ጉዳዮች ደግሞ ኮሚሽኑ በአዋጅ ከተሰጡት ተግባርና ኃላፊነቶች ውጪ መሆናቸውና ውጤት ለማምጣትም የተለያዩ ባለድርሻ አካላትን ጥረት የሚጠይቁ ጉዳዮች መሆኑን ለማብራራትና ለማስረዳት ጥረት ተደርጓል። የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንኑን የፖለቲካ ፓርቲዎች ተካታችነትና ተሳታፊነት ይበልጥ ለማረጋገጥ የሚያደርገውን ጥረት በቀጣይም አጠናክሮ ይቀጥላል።
ኮሚሽኑ የአጀንዳ ማሰባሰቢያ መርሃ ግብርን በትግራይ ክልል ለመከወን አስቻይ ሁኔታዎችን ለመፍጠር የተለያዩ ስራዎች እየተሰሩ መሆኑን ገልጿል።
ምክክሩ በትግራይ ክልል ሊጀመርምና ሊካሄድ የሚችልበት ሁኔታ ላይ አሁንም ውይይቶች እየቀጠሉ ነው ያሉት። ነገር ግን በተጨባጭ አሁንም አመቺ ሁኔታዎች ተፈጥሮ በክልሉ ስራ መጀመር የሚቻልበት ሁኔታ ላይ አልተደረሰም። ስለዚህ አሁንም ጥረቶች ናቸው ያሉት። ባለፈው እንደገለጽ ነው የሁሉንም ባለድርሻ አካላትም ተሳትፎና ሚና የሚጠይቅ ነው። የኢትዮጵያ የሃይማኖት ተቋማት ከፍተኛ አመራሮች ጭምር ወደ ትግራይ ክልል አቅንተው ጥረቶች እንዳደረጉ ከሚዲያ ተከታትለናል። እነዚህን መሰል ጥረቶች ተጠናክረው ወደፊትም መቀጠል መቻል አለባቸው። የፌዴራል መንግስቱም የክልሉ ጊዜያዊ አስተዳደርም ኮሚሽኑም ሌሎች የሚመለከታቸው አካላትም ከሰሩበት አስቻይ ሁኔታ የማይፈጠርበት ምክንያት የለም የሚል ጉዳይ ተይዞ ነው ስራ እየተሰራ ያለው።
ሀገራዊ ምክክር ኮሚሽኑ የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ በሕግ ጥላ ስር ያሉ ዜጎችን ለማሳተፍ የሚረዱ ሀሳቦች ላይ ከሚመለከታቸው አካላት ጋር መምከሩን ተናግሯል። ሕጉን በተከተለ መልኩ በሕግ ጥላ ስር የሚገኙ ወገኖችን ለማሳተፍ በሚቻልባቸው ሁኔታ በሰፊው ውይይት መደረጉም ተመላክቷል።
እነዚህ ወገኖቻችን ቢሳተፉ የምክክር ሂደቱን ይበልጥ አካታችና አሳታፊ ለማድረግ እንደ ዜጋም ደግሞ ያላቸውን በሀገራቸው ዕጣ ፈንታ ላይ ያላቸውን ሀሳብ ቢገልጹ መልካም ነው በሚለው ላይ መግባባት አለ። ሀገራዊ ምክክር ኮሚሽኑም ከማረሚያ ቤት ኮሚሽን ጋር ውይይት የሚያስፈልግበት ምክንያት አንደኛ በመሰረተ ሀሳቡ ላይ እንግባባለን ወይ ነው። ሁለተኛ ነገር ደግሞ ከተግባባንስ እንዴት ነው ተግባራዊ መሆን የሚችለው የሚለው ጉዳይ ላይ ምክረ ሀሳቦችን ለመውሰድና ተቀናጅቶ ስራ ለመስራት ነው።
ከ45% በላይ የሴቶችን ተሳትፎ ለማሳደግ ኮሚሽኑ ትኩረት ሰጥቶ እየሰራ መሆኑ ተጠቁሟል። ተሳትፏቸውን ትርጉም ያለው ለማድረግም በሕዝብ ተወካዮች ምክር ቤት የሴቶች ኮከስ አባላት የተሳተፉበት የውይይት መድረክ መካሄዱም በመግለጫው ተነስቷል።